አቀናጅተን ትላንትና እንግዲህ ምንድን ነው የነገረን? ጌታ ኢየሱስ ክርስቶስ ሻጭና ገዢን አባረረ። ሻጭና ገዢን አባረረ። ሻጭና ገዢን አባረረ። በመቅደስም እውሮችና አንካሶች ወደ እርሱ ቀረቡና ፈወሳቸው። እውሮችና የሚገርም ነው። ሻጭና ገዢን አባረረ። ሻጭና ገዢን እየገለባበጠ ሲያባርር እውሮችና አንካሶች ወደ እሱ ቀረቡ። የትኛውም ችግር ያለበት ሰው መቅረብ ያለበት ወደ ጌታ ወደ ኢየሱስ ክርስቶስ ነው። ለምሳሌ መንፈሳዊ ዕውርነት ያለባቸው ሰዎች መቅረብ ያለባቸው ወደ somebody ሳይሆን ወደ ጌታ ነው። የትኛውንም ችግር የትኛውንም ሸክም ይዞ መምጣት ያለበት ሰው ወደ ክርስቶስ ነው። ወደ ፈሪሳውያን እነዚህ እውርና አንካሶች ወደ መቅደስ መግባት አይችሉም። እውር አንካሳ ከውጭ እንጂ ወደ መቅደስ አይገባም። ክርስቶስ ሲመጣ ግን አየ፣ ኃጢአተኛ ክርስቶስን ሲያይ አይኮነንም። ስሙኝ፣ ኃጢአተኛ ክርስቶስ ኢየሱስን ሲያየው አይኮነንም። ኃጢአተኛ ክርስቶስ ኢየሱስን ሲያየው ሸክሙን ይዞ ወደ እሱ ነው የሚመጣው። አንዳች ኃጢአተኞችን ስቦ ነፃ የሚያወጣ ነው ጌታ። በመቅደስ እውሮችና አንካሶች ወደ እርሱ ቀረቡና ፈወሳቸው። በመቅደስ ይላል። መቅደስ ላይ እውር አንካሳ ወደ ውስጥ መግባት አይችልም፣ አይችልም። ቀረቡት። አየህ፣ ኃጢአተኛ ከክርስቶስ አይርቅም። ኃጢአተኛ ክርስቶስን አይሸሽም። ኃጢአተኛ ወደ ክርስቶስ ይመጣል። የመፍትሄ አምላክ ስለሆነ፣ የኃጢአተኞች መድኃኒት ስለሆነ፣ ብዙ ኢትዮጵያ ውስጥ ኃጢአተኞች ከክርስቶስ እንዲሸሹ ነው የሚደረገው። ኃጢአተኞች ከክርስቶስ እንዲሸሹና ወደ ክርስቶስ የሚቀርቡ ጻድቃን አሉላችሁ ብለዋቸው ሰዎች ቀጥታ ከጌታቸው ጋር እንዳይገናኙና ከኃጢአታቸው እንዳይገላገሉ ምን ያስቀምጣሉ? መጋረጃ ያስቀምጣሉ። ሌላ ክርስቶስ ይስሉላቸዋል። ክርስቶስን ያለ ባህሪው ይስሉታል። ከኛ ይልቅ ወደ እሱ የሚቀርቡ ጻድቃኖች አሉና ወደ እነሱ እንቅረብ። ስለዚህ ዘወትር የኢትዮጵያ ሕዝብ የሚቀርበው ወደሆኑ ፍጡራን መላእክት ምናምን ነው። ጴንጤው ጋር ስትመጣ ወደ ነቢያት፣ ወደ ሐሰተኞቹ ምናምን፣ እኛንን ለእግዚአብሔር 40 ቀን ጸልዬ ተቀብቼ ተለቅልቄ ምናምን ይሏቸዋል። ስለዚህ ቀጥታ ሸክማቸውን ወደ እግዚአብሔር፣ በሽታቸውን ወደ እግዚአብሔር ይዘውት ወደ ክርስቶስ ቀርበው ነፃ እንዳይወጡ የሚያደርግ አይነት system ነው የሚዘረጋው ሁልጊዜ። ጌታ ደግሞ ጥሪው ራሱ እናንተ ሸክም የከበዳችሁ ወደ እኔ ኑ። አይ ጠዋት ስትነሱ የሚታያችሁ ነቢይ ጆን፣ ነቢይ ከሌ ምናምን አይደለም። ሊታያችሁ የሚገባው ቅርባችሁ ያለ ከስትንፋሳችሁ ይልቅ ቅርብ የሆነው ክርስቶስ ኢየሱስ ነው። Okay። በኃጢአት ድካም ውስጥ ስትኖሩ የምትነግሩት ሰው የለም። አንሳልኝ፣ አንጻኝ እንድትሉት የሚገባ፣ ሳይነቅፍ በልግስና ጸጋን የሚሰጣችሁ፣ ነፃ የሚያወጣችሁ፣ የማይፈርድባችሁ፣ የሚራራላችሁ ሊቀ ካህን የሆነ፣ አማላጅ የሆነ፣ ኃጢአተኛ ሁሉ ሊቀርበው የተገባው ኢየሱስ ነው። ኃጢአተኛ ወደ መልአክ አይደለም የሚቀርበው፣ መልአክ ይቀነጥሳል። ጌታ ኢየሱስ ክርስቶስ ነው ስለ ኃጢአተኞች ቤዛ የሆነው። ስለዚህ ኃጢአተኞች ሁሉ፣ እውሮች ሁሉ፣ አንካሶች ሁሉ፣ የታመሙ ሰዎች ወደ እሱ ነው መቅረብ ያለባቸው። ለምን ሲባል ሕማምን የሚያውቅ፣ ደዌን የሚያውቅ ሰው፣ ሕመማችንን የወሰደ የታመመልን ሰው ነው ክርስቶስ። ክብር ለኢየሱስ ይሁን። አሜን። የሕመምተኞች ሕመም የሚገባው መልአክን አይደለም፣ ክርስቶስ ኢየሱስን ነው። ክርስቶስ ሕመምሽን ወስዷል። ክርስቶስ ኢየሱስ ሕመማችንን ወስዷል። ደዌያችንን ተቀብሏል። ስለዚህ ይራራል። ሕመምተኞቹን ሁሉ የፈወሰው እሱ ደዌያችንን ተቀበለ የተባለው ይፈጸም ዘንድ ነው የሚል ባለፈው ተምረናል። አያችሁ፣ በመቅደስ አባረራቸው ወንበዴዎች፣ ለሕመምተኞች ለማንም የማይራሩ የማያቀርቡ፣ እንደዚህ አይነ ስውርና አንካሳ ቢገባ በር ላይ ቢያገኙ የሚያስወጡ፣ ራሳቸው የሚያመጻድቁ ግን ግንድ የተሸከሙ ነጋዴዎችን ሻጩን ገዢውንም ከመቅደስ አስወጣ። መቅደስ የጸሎት ቤት ነው። እግዚአብሔር በጸሎት ሰዎችን የሚያስደስትበት ነው። ጉባኤ ቤተ ክርስቲያን የጸሎት ቤት ነው። እግዚአብሔር ሰዎችን በህብረት ሲጸልዩ በመካከላቸው በመመላለስ ሸክማቸውን እያነሳ ደስታና ሰላምን የሚያስታጥቅበት ስፍራ ነው ጉባኤዎቻችን። Okay።
ስለዚህ እዛ ቦታ ላይ አንካሶች ቢኖሩ፣ እውሮች ቢኖሩ ዛሬ በቤተ ክርስቲያን መፈወስ ይችላሉ። እንዲህ አይነት ቤተ ክርስቲያን ካለች ይፈውሳል ጌታ። ሰዎች ወደ እርሱ ለመቅረብ ከመጡ፣ somebody ም ብለው ካልመጡ፣ somebody ም ብለው አስታውሳለሁ። እኔ ቀጠና 2 ሰው እከሌ ፓስተር እከሌ ፓስተር እከሌ ብሎ አይመጣም ነበር። ብቻ ቀጠና 2 ፈውስ ፕሮግራም አለ ብሎ ይመጣል እና እግዚአብሔር በጉባኤ ውስጥ ሰዎችን ይፈውሳል። እሱም ብለው ስለሚመጡ ሰው okay። ዛሬ ወደ somebody guest house ምናምን የሚኬደው somebody ከሌለ የለም። በቃ እንደዚህ የሚባል ነገር የለም። ክርስቶስን ነው መቅረብ። በአንድነት ሁላችንም ብንቀርበው በአንድ ጊዜ የሚሰማን፣ በአንድ ጊዜ የሚፈውሰን፣ በአንድ ጊዜ መልስ የሚሰጥ። ክብር ለስሙ ይሁን። አንድ ጊዜ ቆይ ጠብቁኝማ። አንድ ወንጌላዊ የዳሶች ምን አሉ ይላል፣ ወደ እርሱ ቀረቡ እና ፈወሳቸው ይላል። ፈወሳቸው። ኢየሱስ ክርስቶስ ይፈውሳል። ኢየሱስ ክርስቶስ ከኃጢአት ይፈውሳል፣ ከበሽታ ይፈውሳል። ግን የቀረቡት ወደ ማን ነው ሲባል ወደ እርሱ ነው። ኢየሱስ ክርስቶስ በምድር ላይ ሲመላለስ በሆነ somebody በኩል አልነበረም ሰዎች የሚቀርቡት፣ ቀጥታ ነበር የሚቀርቡት። ትላንትናም ዛሬም እስከ ዘላለም ክርስቶስ ያው፣ ዛሬም የጌታን ስም የሚጠራ ይድናል። ስለዚህ በሙሉ እምነት ክርስቶስ ኢየሱስ የሚራራ ነው። ራሳችሁን ሲያማችሁ የሚራራላችሁ ነው። ሕመምን ያውቀዋል፣ ደዌን ያውቃል። ከሱ በስተቀር የሚራራ ሰው የለም። አገልጋይ አይራራም፣ እኔም አልራራም። የምሬን ነው የምላችሁ። እውነቱን እንነጋገር አይደል? ርኅራኄ ያለው ክርስቶስ ውስጥ ነው። ለበሽተኛ ስጸልይ እንኳን የሚጸልየው እግዚአብሔር ርኅራኄ ሲቆጣጠረኝ ብቻ ነው። ሲቆጣጠረኝ ብቻ ነው። የጌታ ርኅራኄ በጣም በኃይል ሲሰማኝ ብቻ ነው እንጂ እኛ ክፉዎች ነው። ጌታ ግን ርኅሩህ ጌታ። Okay። አታፍሩም በምንም ጉዳይ። ሸክም ሲከብድባችሁ፣ ስትታመሙ፣ ስትጨነቁ ኢየሱስን ጥሩ። የጌታን ስም የሚጠራ አያፍርም ይላል። ምን ይላል? የጌታን ስም የሚጠራ አያፍርም። ተመልክቱ፣ ወንበዴን አስወጥቶ መፈወስ ጀመረ በመቅደሱ ላይ። የመቅደሱ ዓላማ ሸክም ያለባቸው ሸክማቸው ማንከባለል እንጂ ጌታ በዛ ስፍራ ላይ መስራት ያለበት ንግድ ማካሄድ አይደለም። ስንት የተጨነቀ በውጭ ያለ እነሱ ይነግዳሉ። ዛሬ እንደዚህ ነው። ስንቶች ተጨንቀው እነሱ ንግዳቸውን ያጧጡፋሉ ቤተ ክርስቲያንን ብለው። ከዛ ተመልከቱ፣ በጣም የሚገርም ነው። ነገር ግን የካህናት አለቆችና ጻፎች ያደረገውን ድንቃ ድንቅ በመቅደስ ሆሳና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው ተቆጡ። ምክንያቱም የቢዝነሳቸው ምንጭ ተዘጋ፣ ንግዳቸው ተዘጋ፣ ተቆጡ። ሕፃናት ሳይቀሩ ሆሳና የሚሉለት ጌታ ሁሉ ሕፃናት የሚቀርቡት፣ ድሃ የሚቀርበው፣ ማን የሚቀርበው፣ እንትን ቀራጭ የሚቀርበው፣ ሁሉም በቃ የሚቀርበው፣ ሁሉን የሚያቀርብ ጌታ፣ ማንም ቢጮህ ወደሱ ቢጮህ የማያፍርበት ጌታ ነው። ተቆጡ፣ እነዛ ተቆጡ። ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጡ። ተቆጥተው እነዚህ የሚሉትን አትሰማም አሉት። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡ አፍ ምስጋና ለራስ አዘጋጅ የሚለውን ቃል ከቶ አላነበባችሁምን አለ። Look፣ ጌታችን ኢየሱስ ክርስቶስ አምላክ እንደሆነ የምትረዱበት አንዱ ከሕፃናትና ከሚጠቡ አፍ ምስጋናን ለራስ አዘጋጀ የተባለ ነው። ምስጋናን ለራስ አዘጋጀ፣ ምስጋናን የሚያዘጋጅ ነው። ለራሱ ምስጋናን ከሰዎች ያዘጋጃል። ሰዎች እንዲያመሰግኑ ማድረግ ይችላል። አምላክ ካልሆነ በስተቀር ማን ይህን ያደርጋል? አምላክ ካልሆነ በስተቀር ይህን ማንም አያደርግም። ምስጋናን ለራስ ምን አለ አዘጋጅ የሚለውን አላነበባችሁም አላቸው። አላነበባችሁም ይላቸው ነበር። By the way ጌታችን ኢየሱስ ክርስቶስ መጽሐፍ ቅዱስ ብቻ በጣም ብዙ ጊዜ ሲሞግት አላነበባችሁም አላነበባችሁም ይላል። ቅዱሳት መጽሐፍት ይላል። መጽሐፍት ሁሉ ስለ እኔ ይናገራሉ። ከዛ ውጭ ለሌላው እውቅና ሲሰጥ አታዩ። እና እንዴት አላነበባችሁም ነው የሚለው። አንባቢ ያስተውል ነው የሚለው።
አንብቡ የሆኑ ሰዎች እንትን ጥያቄ አይደለም። አንብቡ የጌታችን። Thank you፣ አመሰግናለሁ። Yeah፣ አንብቡ፣ አላነበባችሁም አላቸው። ከሕፃናትና ከሚጠቡ አፍ ምስጋናን ለራስህ ምን አለ አዘጋጀ። ማን ነው ያዘጋጀው? ከፈጣሪ ውጪ ምስጋናን ለራሱ የሚያዘጋጅ አለ? ከፈጣሪ ውጪ ምስጋናን ለራሱ የሚያዘጋጅ አለ? የለም። ስለዚህ ምስጋናን ከአንተ ለራሱ የሚያዘጋጅ አምላክ ነው። ጌታችን ኢየሱስ ሰው ብቻ እንዳልነበረ በዚህ ማየት ትችላላችሁ። የሚለውን ከቶ አላነበባችሁ። ቤቴ የጸሎት ቤት ትባላለች ተብሎ እንደተጻፈ አለና ቦታውን ነጋዴን አስወጣና ማለት ነው። ጌታ የጸሎት ቤት አደረገው። ሰዎች መጡ ወደ እሱ እንዲቀርቡ ሆነ። በትክክል አሁን ስፍራውን ያዘ። ነጋዴ በጌታ በኢየሱስም በኢትዮጵያ ላይ ያለ ነጋዴ ገለል ይበል፣ ይጠረግ፣ ሰዎች ከአምላካቸው ጋር ይገናኙ። መካከለኛ ዘይትን አድርጓል። መካከለኛ ጨርቅን አድርጓል። ማንም መካከል ሳይገባ ንግዱን አስወጥቶ ገርፎ አስወጥቶ ሻጭና ገዥን አስወጣና የተጨነቁ ሰዎች አሁን ቦታው ነፃ ሆነ። ስለዚህ በመቅደሱ አለ ጌታ። ጌታ በመቅደሱ ነበረ። ተጠጉት፣ ወደ እሱ ቀረቡ። ወደ መቅደሱ የተከለከሉ ሲመጡ ምን አረጋቸው ይላል? ፈወሳቸው። አንካሶችንም ጉንድሾችንም አይነ ስውሮችንም ፈወሳቸው። አየ የደስታ ቦታ ሆነ። ሰዎች ከችግራቸው ነፃ የሚወጡበት ቦታ ሆነ። ተቆጡ እነዛ እና ሆሳና እያሉ ጮኻሉ ሕፃናት ሁሉ። እነዚህ የሚሉትን አሰማም እንዴ አሉት። እሰማለሁ አለ። ድብልቅልቅ ወጥቷል። ሆሳና አሁን አድን፣ አሁን አድን፣ አሁን አድን፣ እነሆ አሁን አድን ይላሉ። እሰማለሁ። ከሕፃናትና ከሚጠቡ አፍ ምስጋና ለራስ አዘጋጅ የሚለው ቃል ከቶ አላነበባችሁም? ይህ እኮ እኔ ለራሴ ያዘጋጀሁት ነው፣ አስቀድሞ ደግሞ ተጽፏል። አያስተውሉም። እንዲህ እንኳን እየነገራቸው ትቷቸውም ከከተማ ወደ ቢታንያ ወጣ፣ በዚያም አደረ ይላል። ትቷቸው ይላል። በዚያም በማለዳ ወደ ከተማ ሲመለስ ተራበ። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ። ከቅጠሏ ብቻ በቀር ምንም አላገኘባትምና ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያንን ጊዜውኑ ደረቀች። ደቀ መዛሙርቱን ይህን አይተው በለሲቱ ያን ጊዜ እንዴት ደረቀች ብለው ተደነቁ። ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በበለሲቱ እንደሆነባት ብቻ አታደርጉም። ነገር ግን ይህን ተራራ እንኳን ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው ይላል። ተመልከቱ፣ ሄደ ቢታንያ አደረና ከዛ በማለዳ ወደ ከተማ ሲመለስ ተራበ ይላል። ጌታ እንግዲህ ውሏል፣ አደረ፣ አልበላም ማለት ነው። ራበው ጠዋት ላይ። ከዛ በኋላ ወደ ምን መጣ? ወደ በለሲቱ መጣ። ወደ በለሲቱ አንዳንድ ሰዎች እንዲህ ይላሉ፣ ወደ በለሲቱ መጥቶ ፍሬ ሊያገኝባት የፈለገው ምንም ስለማያውቅ ነው ይላሉ። እርግጠኛ ነህ? ተርቧል፣ እውነት ነው። ሊበላ ፈልጓል፣ እውነት ነው። ግን እንድምታም አለ። ወደ በለሲቱ መጣ። ወደ አዳም መጥቶ አዳም ወዴት ነህ ሲለው እግዚአብሔር ስለማያውቅ ነበር። ያዕቆብን ስም ማን ነው ያለው ስለማያውቅ ነበር። ምን እንዳደርግልህ ትወዳለህ የሚለው ሰዎች ምን እንደሚፈልጉ ስለማያውቅ ነው። እና አንዳንድ ሰው እንደዚህ በቃ እንደዚህ ምጥን እጥር ያለ shortage የሆነ ሀሳብ ያለው ሰው አለ። ምስጋናን ለራስ አዘጋጀ ብሎ ቀጥሎ ነው ይህንን ያደረገው። ለራሱ ከሕፃናትና ከሚጠቡ አፍ ምስጋናን ያዘጋጀ አምላክ እዚህ ጋር ደግሞ ሳያውቅ አልመጣም። ነገር ግን ተመልከት፣ ወደ ከተማ ሲመለስ ተራበ። በመንገድ አጠገብ በለስ ታይቶ ወደ እሷ መጣ። አያትና መጣ ወደ እሷ። ከቅጠላም ብቻ በቀር ምንም አላገኘባትም። ኦ ለዘላለም ፍሬ አይገኝብሽ አላት። ምን አለባት? ለዘላለም ፍሬ አይገኝብሽ አላት። በለሲቱ ያን ጊዜው ደረቀች። Means ምን ማለት ነው? የንስሐ ፍሬ አፍሩ የሚል ባለፈው ተምረናል። ማቴዎስ I think ማቴዎስ 3 ላይ ምሳር በዛፎች ስር ተቀምጧል፣ ለንስሐ የሚገባ ፍሬ አፍሩ። አባታችን አብርሃም አለ ማለትን እንትን አትበሉ። እሱ ከፈለገ ከእነዚህ ድንጋዮች ለራሱ ያስነሳል። ፍሬ የማያፈራ ይቆረጣል፣ ወደ እሳት ይጣላል አለ። ለዘላለም ፍሬ አይገኝብሽ አላት። ለዘላለም እንደ አንድ በለስ ዘላለም ትኖራለች እንዴ? ዘላለም ትኖራለች እንዴ?
ይኸውልህ ወደ እስራኤል መጣ፣ ፍሬ አላገኘባቸውም። የንስሐ ፍሬ ማለት ነው። እምነትን አላገኘባቸውም። Accept አልተቀበሉትም። እነዛ የመንግስት ልጆች ለዘላለም በውጭ ተጥለው ጥርስ መፋጨት እንደሚሆንባቸው ተነግሯል። ስለዚህ ይህን ሁሉ እየሰራ ድንቅ ነገር እያደረገ በመካከሏ ሊሰበስባት አስቦ ስላልተቀበለችው ለዘላለም ጥፋት እንደሚሆንባት እስራኤልን ያመላክታል። እስራኤል ሁሉ እያልኳቸው አይደለም። የመንግስት ልጆች ወደ ውጭ ይጣላሉ የሚለው የንስሐ ፍሬ ወሳኝ ነው። ጌታ ወደ ሰው ህይወት የሚመጣው እንትን ይሄ ቸርነት፣ በጎነት፣ እምነት፣ የዋህነት ፍለጋ፣ እምነት ፍለጋ ነው የሚመጣው። ቸርነት ያደርግና እንድታምንበት ይፈልጋል። ያ እምነት የንስሐ ፍሬ ይባላል። ክርስቶስን በየመንገዱ ስንሰብክላቸው የንስሐ ፍሬ ማለት ክርስቶስን ቢቀበሉት በመስቀል ላይ እንደሞተ ይታወቃል። የንስሐ ፍሬ ነው። አልቀበልም ካሉስ ለዘላለም በፍርድ ቀን ይብስባቸዋል፣ የእግራችሁን ትቢያ አራግፉ ነው ያለው። ለዘላለም። ከዛ በለሲቱ ያን ጊዜውኑ ደረቀች። ሌላው ነገር already ክርስቶስ ኢየሱስን የማይወድ የተረገመ ይሁን ይላል። በእርሱ የማያምን ለዘላለም የደረቀ ነው፣ ምንም ፍሬ የለበትም። የደረቀ ደግሞ እሳት ውስጥ መጣል ነው። እሳት ውስጥ መጣል ነው። Okay። ስለዚህ ፍሬ ሊበላ የመጣው ተርቧል፣ እውነት ነው። ሊበላ መጥቷል፣ እውነት ነው። ግን እውቀት ስለሌለው አይደለም። አንዳች ስራ ሊሰራ ነው። Every ነገር ሲሰራ ጌታ በዓላማና በአጀንዳ ነው የሚሰራው። ሰው አይደለም፣ በግምት አይመላለስም። እናቱ ማርያም አይደለም፣ ዮሴፍ አይደለም። ምናልባት በዘመድ ዘንድ ይሆናል ብለው ዘመድ ዘንድ ፍለጋ እንደዞሩት እንደ ሰው አይደለም። በግምት አይመላለስም። ሰው ስለሆነ ኢየሱስ ክርስቶስ በግምት የሚመላለስ አለ። የተጻፈውን እያንዳንዱን የሚሄድ፣ የሚሰራውን የሚያውቅ፣ ጊዜውን የሚያውቅ፣ ሊያደርግ ያለውን የሚያውቅ፣ የሚፈትን፣ ደቀ መዛሙርቱን የሚፈትን፣ ሊፈትናቸውም እንዲህ አለ እያለ ለማስተማር ማለት ነው። ፈተናው ለማስተማር፣ ጥያቄው ለማስተማር፣ አንዳች መልእክት ለማስቀመጥ ነው። እርሱ ፍጹም ሰው ፍጹም አምላክ ነው። አያውቅም ኢየሱስ አይባልም። ሰው ስለነበር እውቀት የለውም አይባልም። በግምት እንደ ልክ ማርያም ታውቃላችሁ ከዮሴፍ ጋር በግምት ፍለጋ ዘመዶቻቸው ዘንድ ሄዱ። ሰው ናት፣ ፍጡር ናት። ጌታ ግን እኮ አምላክ ወሰብ ነው። ስለዚህ እንኳን እሱ ትክክለኛ ነቢያቶች እንኳን በግምት ብዙ ሚረር አታገኙባቸው። ነገር ግን አንዳች ትምህርት በማለዳ ሊሰጣቸው መቅደስ ላይ ትምህርት ሰጥቷል። ነጋዴና ምናምን አባሮ እግዚአብሔር ለዘላለም ጌታ ኢየሱስ ነጋዴዎችንና ገዢና ሻጭን accept እንደማያደርግና እንደማያቀርብ ማሳያ ነው። እንዲሁም በሱ ጸሎት ቤት ወይም በክርስቶስ ቤተክርስቲያን ውስጥ ሰዎች ከሸክማቸው የሚራገፍበት፣ የሚፈወሱበት፣ ነፃ የሚወጡበት ቦታ እንጂ ንግድ የሚካሄድበት አድሎ የሚደረግበት ቦታ እንዳይደለ ማሳያ ነው የአዲስ ኪዳኑ። ሐዋርያት ያንን ስላዩ ነው በቤተ ክርስቲያን ውሸታም በእግራቸው ስር ሞቷል። እንዲሁም ደግሞ ገንዘብ ያመጣላቸውን አንተና ገንዘብ ጥፋ ብሏል። ከተማሩት የተነሳ በኋላ ነበር የሚያስተውሉት። መንፈስ ቅዱስ ከመጣ በኋላ ሲያደርግ የነበረውን ይህም ቤተ መቅደስ አፍርሱ ሲል ለምሳሌ 46 ዓመት የተሰራ ቤተ መቅደስ ይላሉ። እሱ ግን የሚያወራው ስለ ሰውነቱ ነበር ይላል። የሚናገረውም የሚያደርገውም የሚራመደውም እርምጃ እያንዳንዱ ውስጥ ትምህርት አለ። እያንዳንዱ ውስጥ በዘጌስና እንዲሁ በዘልማድ የኖረው ኑሮ የለውም። እንግዲህ ክርስቶስ የለውም። አንድ እርምጃ በዘፈቀደ የኖራትና ዝም ብሎ የተመላለሰባትን life የለችም በክርስቶስ ውስጥ የለም። ክብር ለስሙ ይሁን። አሜን። ስለዚህ በለሲቱ ለዘላለም ፍሬ አይገኝብሻል። ከመቅደስ ወጥቶ ምን ብሎ ተቃወሙት፣ ተቆጡ ምናምን አይደል? ወጣና ቢታንያ አድሮ ከዛ መጣ በማለዳ። ስለዚህ እስራኤል ተቃወመችው፣ የዘላለም ፍሬ አይገኝብሽ ተባለች። ለራሳችሁና ለልጆቻችሁ አልቅሷል። ደሙ በእኛና በልጆቻችን ላይ ይሆናል። እስከ ዛሬ እጁ ተዘርግታ ትኖራለች ነው የሚለው። እስከ ዛሬ ታውቃላችሁ፣ በክሱ ያላመኑ እስራኤላውያን በራሳቸው በወገናቸው በሆነ በስጋ ከነሱ ከመጣው አልመለስ ብሎ የንስሐ ፍሬ አላፈራ ብለው ወደ ሲኦል እየነጎዱ ነው። መዳን ግን ከአሕዛብ በፊት ለነሱ ነው። ጉብኝት ግን ከአሕዛብ በፊት ለነሱ ነው። እግዚአብሔር በመጨረሻ ሁሉንም እስራኤላዊ ቅሬታውን ያድናል። ነገር ግን የሚገርም ነው። ይህን ያክል እድል ይዘው ፍሬ አልባ ናቸው። አያሳዝኗችሁ? እንደ አብርሃም ልጆች የሚያሳዝኑኝ የሉም። እኔ አንጀቴን ነው የሚበሉኝ። የምሬን ነው የምላችሁ። ለምድር ጌጥ ሊሆኑ ለምድር ሁሉ የመነሳት ያህል የትንሣኤ ያህል ሁሉ ቢቀበሉት ክርስቶስን ሁሉ የንስሐ ፍሬ ሙሴን እንደተቀበሉ ቢቀበሉት፣ ሙሴን አሁን የማይቀበል እስራኤላዊ አንድም የለም። ታውቃላችሁ፣ አንድም አንድም። መሲሁ አሁን ሀኑካ ብለው እንትን ሲያከብሩ ነበረ ልደቱን አይደል? መቃብሩ ይጎበኛል። እስራኤላውያን ከዛ የሚገኝ ገንዘብ ገቢ ያላቸው ቱሪስት ምናምን። ሙሴን እንደተቀበሉት ሁሉም እስራኤላዊ ክርስቶስን ቢቀበል ለዓለም ሁሉ ማለት ነው ትንሣኤ ይሆን ነበር። ትንሣኤ ይሆን ነበር። ግን ምን ያደርጋል? የገባችሁ ይመስለኛል ማወራው። ኢየሱስም ወዲያው እንዴት እንደደረቀች ተገረሙ። ደግሞ ምንድነው የተገረሙት? ፈጣን ምናምን ሲያዩ ደቀ መዛሙርቱ ይህን እዚህ ውስጥም አንድ ትምህርት ሰጣቸው። ኢየሱስም እውነት እውነት እላችኋለሁ እንደዚህ አለ። ኢየሱስ መልሶ እውነት እውነት እምነት ቢኖራችሁ ባትጠራጠሩ በበለሲቱ እንደሆነባት ብቻ አታደርጉ፣ ነገር ግን ይህን ተራራ እንኳን ተነቅለህ ወደ ባህር ተወርውረ ብትሉት ይሆናል። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። Means መጨረሻ conclusion ኑ ምንድነው? አምናችሁ በጸሎት የምትቀበሉትን ሁሉ የምትለምኑትን ሁሉ ትቀበላላችሁ። በእግዚአብሔር ተቋርጫለሁ እንዴ? ቢኖራችሁ የሚለው እውነት እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በበለሲቱ እንደሆነባት ብቻ አታደርጉም፣ ነገር ግን ይህን ተራራ እንኳን ተነቅሎ ወደ ባህር ተወርወረ ብትሉት ይሆናል። ምን ላይ ነው የተቋረጥኩት? በዚህ ንገሩኝ። ትለምኑትን ሁሉ ትቀበላላችሁ አላቸው። አሁን እችን ነገር አሁን ተራራን ማፍለስና የማፍለስ ጉዳይ አይደለም። በበለሲቱ ከሆነባት በላይ ታደርጋላችሁ ብሏችሁ ምንም በቃ ይሄ አስደንቃችሁ በእግዚአብሔር አምናችሁ ከጸለያችሁ የለመናችሁትን ትቀበላላችሁ። ይህ እኮ ወዳጆች 24 ሰዓት እንድንጸልይ የሚያበረታታና እምነት የሚከት ትምህርት ነው። ብዙዎቻችን ጸሎታችን እኛ እንደማይሰማ ሰንበዴዎች ብቻ እንደሚሰሙ አድርገን የምንስል ሰዎች አለ። ማመን ያለባችሁ ጌታችሁ ቅርብ እንደሆነ፣ ጌታ እናንተን ለመስማት ጆሮ ክፍት ነው። Okay፣ ጆሮቹ ለጻድቃን ተከፍተዋል፣ ዓይኖቹ በእናንተ ላይ ናቸው። ይሰማችሁ። አምናችሁ የምትለምኑትን እንደ ፍቃዱ የሆነውን ሁሉ ተቀብለናል። እንደምንቀበል እርግጠኞች ነን። ጸሎት አይደክመንም። ስለ ነፍሳት ብንጸልይ፣ ስለ ሰው ብንጸልይ ተቀብለናል። የምትለምኑትን ሁሉ ምን ትላላችሁ? ትቀበላላችሁ። በበለሲቱ እንደሆነባት ብቻ አይደለም፣ ከዛም በላይ ከዛም በላይ የሚያስፈልገው ምንድን ነው? እምነት። ምን እንመን? እግዚአብሔር ጸሎታችንን የሚሰማ አምላክ ነው። እግዚአብሔር ኃጢአተኞችን እንደማይሰማ ስንማር ኖረናል። መጽሐፍ ቅዱሳችን ስናነብ ደግሞ ኃጢአተኞች ወደ እሱ ቀርበው ሲለምኑት የሚሰማ አምላክ ነው። እኛ ደግሞ ኃጢአተኞች የሆንን ሰዎች ሳንሆን በክርስቶስ አምነን የጸደቅን ጻድቃን ልጆቹ ነን። ኢየሱስ ክርስቶስ ጌታ ነው። Thank you ዶክልዬ፣ ጊታሯ በጣም ነው የምታምረው። Okay፣ አምናችሁ እኛ ስንማር የኖርነው ኃጢአተኞች ጸሎታቸው እንደማይሰማ፣ እግዚአብሔር የኃጢአተኛን ጸሎት እንደማይሰማ ተምረናል። እሺ ክርስቲያን ነን እያለን ኃጢአተኞች ነን ብለን ሌላ ጻድቃን በሚባሉ መንገድ ወደ እግዚአብሔር ለመሄድ የምንጋጋጥ አላማኞች ነበር። አሁን ግን በወንጌል እውነት ስናምን ምን ሆንን? ነፃ ወጣን። በክርስቶስ በማመን ጻድቃን የእግዚአብሔር ልጆች ነን። አንድ ጊዜ አማኝ ካለ እኔ የእግዚአብሔር ጽድቅ ነኝ ብሎ ይጻፍ። እኔ የእግዚአብሔር ጽድቅ ነኝ ብሎ ይጻፍ። ከፍተኛ ተቃውሞ አለው። Devil ይቃወመናል። እኔ የእግዚአብሔር ጽድቅ ነኝ፣ ጸድቄያለሁ፣ ድኛለሁ የምንለው በጣም ነው የሚቃወሙ። ሰዎች አይደሉም፣ demon ነው የሚቃወመው የእግዚአብሔርን ትምህርት። እኔ ግን አምናለሁ የእግዚአብሔር ጽድቅ ነን። ይልቁኑ አሁን የእግዚአብሔር ጽድቅ ሆነን በደሙ ቀርበን አባትና ልጅ ሆነን እግዚአብሔር እንዴት ነው ጸሎትን እንደማይሰማ ማሰብ የምችለው? ይሰማኛል። ስለዚህ ጸልያለሁ። በጠዋት በማታ በሌሊት የምጸልየውን ሁሉ ይሰማኛል። ስለዚህ የጸለይኩትን ደግሞ እንደምቀበል እርግጠኛ ነኝ። በበለሲቱ እንደሆነባት ብቻ ሳይሆን ከዛ በላይ ታደርጋላችሁ። ተራራን እያፈለስን ውለን እናድራለን ማለት ነው። ግን ከተራራ የሚበልጥ ብዙ ተራራዎች አሉ። እነዛን ተራራዎች በጸሎታችን እግዚአብሔር ስንቴ ያነሳቸው፣ ስንቴ ያነሳቸዋል፣ ወደፊትም ያነሳቸዋል። ክብር ለስሙ ይሁን። አትገረሙ አላቸው። አትገረሙ፣ አምናችሁ የምትጸልዩትን ትቀበላላችሁ። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ። Okay፣ አልቀበልም ብሎ የሚያስብ ካለ የክርስቶስን ቃል አያምንም ማለት ጌታ ኢየሱስ ይዋሻል እንደማለት ነው። እንቀበላለን። የማንቀበለው እንደ ፈቃዱ አይደለ፣ ምንጸልየውን ባለማወቅ። ዮሐንስም ይህንን ሲጽፍ ምንድን ነው ያለው? ምንድን ነው ያለው? እንደ ፈቃዱ አንዳች ብንለምን ይሰማናል፣ እንደሚሰማን ብናውቅ ደግሞ ተቀብለናል። እንደ ተቀበለን እናውቃለናል። የዘላለም ሕይወት ያላቸው ሰዎች ድፍረታችሁ ይሄ ነው። የለመናችሁትን የምትቀበሉ ናችሁ። ጸሎታችሁ የሚሰማ ነው። እናንተ የዘላለም ሕይወት ያላችሁ ጻድቃን የእግዚአብሔር ልጆች ሆይ እግዚአብሔር የሚሰማችሁ ናችሁ። እግዚአብሔር ጆሮውን ለእናንተ የከፈተላችሁ ሰዎች ናችሁ። ጆሮ ተከፍቶልኛል። የእግዚአብሔር ጆሮዎች ለእኔ ጸሎት ተከፍተዋል። የእግዚአብሔር ዓይኖች በእኔ ላይ ናቸው፣ በእኔ ላይ ናቸው። ጠልዬ ያልሆኑ ነገሮች በሙሉ እንደ ፍቃዱ ያይደሉ ሊሆኑ ይችላሉ እንጂ የማይሰማ አምላክ የለኝም። እኔ ግን ሁልጊዜ እምነቴ መሆን ያለበት፣ እምነታችን መሆን ያለበት ምን ብለን ነው? እግዚአብሔር ጆሮቹን ከፍቶ የሚጠብቀን አምላክ አለ። ስለዚህ 24 ሰዓት የምንጸልየው ሃይማኖታዊ ስርዓት ለማካሄድ አይደለም፣ የሚሰማን አምላክ ስላለ። ሃይማኖታዊ ስርዓት ለማካሄድ አንጸልይም። ሃይማኖታዊ ስርዓት ለማካሄድ አንጾምም። ለምንድን ነው የምንጸልየው የምንጾመው ሲባል የሚሰማን አምላክ ስላለ፣ ጆሮቹን ለእኛ የከፈተ አምላክ ስላለ፣ ጣዖት ስላይደለ፣ መልስ የሚመልስልን ስላለ እኛ እርግጠኞችም ነን። የሚሰማን የሚመልስልን ጸሎታችንን አምላክ አለ። ጆሮቹን የከፈተልን አምላክ አለ። ጌታ ይባረክ። ጆሮዎቹን ለጸሎት ከፍቶልኛል፣ ዓይኖቹ በእኔ ላይ ናቸው። ስለዚህ አትደነቁ፣ አትደነቁ። ለዚህ ነው ጌታ ኢየሱስ ሲጸልይላቸው ኖሮ ሲጾም እሱ ይጾማል፣ እሱ ይጸልያል። መጨረሻ ላይ ግን ሙሽራው ከነሱ በተወሰደ ጊዜ ይጸልያሉ አለ። ከዚህ ተነሳና ከእንግዲህ በኋላ እኔ የምጸልይላችሁ የምላችሁ አይምሰላችሁ፣ እናንተ ራሱ ትለምናላችሁ፣ አባቴ ስለሚወዳችሁ ይሰማችኋል። በቃ አለቀ። አሁን እኔ በስሙ ጸልያለሁ፣ አንቺ በስሙ ጸልያለሽ፣ እግዚአብሔር ይሰማናል። ጆሮቹ ለእኛ ተከፍተዋል። አሜን የሚል አለ። እምነታችን ይሄ ነው። ስለዚህ somebody specially የሚሰማ የሚደመጥ ሰው የለም። በእግዚአብሔር ልጆች መካከል የተለየ ተሰሚነት ያለው በእግዚአብሔር ዘንድ የለም። ሁላችንንም ነው የሚሰማን እግዚአብሔር፣ ሁላችንንም ነው የሚሰማን። አባትነቱ ለሁላችንም ነው። ጆሮ ለሁላችን የተከፈተ ነው።
በወረፋም የሚሰማ አምላክ አይደለም ያለው። እሱ omnipresence በሁሉ ስፍራ የሚገኝ ሁሉን አዋቂ ነው። Omniscient፣ omnipotent፣ ሁሉን ቻይ፣ ሁሉን አዋቂ ነው። ሁሉን የሚሰማ ነው። በወረፋ አይደለም፣ ፍጡር አይደለም እሱ። ስለዚህ ሁሉንም በእኩልነት በአንድ ሰዓት ውስጥ በአንድ ሰከንድ ውስጥ የሚሰማ፣ የሚያይ፣ የሚወድ፣ የሚያፈቅር፣ የሚመልስ አምላክ አለ። ስለዚህ special ኣችን ክርስቶስ ብቻ ነው። አያችሁ፣ እኛ በእርሱ በኩል ነው መሰማትን ያገኘነው፣ በእርሱ ስም ነው። ጽድቅን ያገኘነው በእርሱ ስራ ነው። የእግዚአብሔር ልጅነት ያገኘነው በእርሱ ነው። ወደ አብ በእርሱ ነው። ወደ እግዚአብሔር በእርሱ ነው። አምልኳችን በእርሱ ነው የሚቀርበው። ሃሌሉያ! ክብር ለኢየሱስ ይሁን። የቤተ ክርስቲያን ራስ ክርስቶስ ነው። ቤተ ክርስቲያን በእርሱ ሙሉ ተደርጋለች። ስለዚህ የምንለምኑትን ሁሉ ይሰማችኋል። Individually እንደውም ደግሞ በህብረትም ቢሆን በግላችሁ በህብረት ቢሆን ይሰማናል። የሚሰማን እኛ ስንሰማ በመካከላችን የአንዳንድ ሰው አማርኛው ጠማማ ስለሆነ እኛ ይሰለቸናል። ለእኛ ጆሮ ይታክተናል እንላለን። የምናውቀው አንድ ቋንቋ ስለሆነ አንድ ቋንቋ ነው የምናውቀው። የምናውቀው አማርኛ ከሆነ አማርኛ መናገር የማይችል ኮልታፋ ሰው ሲናገር ይሰለቸናል። ጌታ ይሰለቸዋል እንዴ? ጌታ ልሳን እኮ ልሳንን የማይረዳ አምላክ አለ። ሰምታችሁኛል። በማይተረጎም ልሳን እየጸለየ አንድ ሰው በግሉ ለእግዚአብሔር፣ እግዚአብሔር በመንፈስ የሚጸልየውን ጸሎት የሚያውቅ እግዚአብሔር አምላክ ነው። Perfect የሆነ ምስጋና ያመሰግናል፣ እግዚአብሔርን ያከብራል። በልሳኑ የሚጸልይ ሰው ለሰው ልጅ ነው ትርጉም የሚያስፈልገው። ለሰው ልጅ የተቀላጠፈ ነው የሚያስፈልገው። ለእግዚአብሔር ግን ሐሳብህን ነው የሚረዳው። ቋንቋ ሁሉ ለሱ ይገባዋል። እልልታ ለእኛ ትርጉም የለውም። እልልታ ምስጋና ነው ብለን ነው የምናስበው። ምን ትርጉም አለ? ምን እንዳልን አናውቅም። ለእሱ ግን የሆነ አንዳች ነገር እዛ ውስጥ ሊኖረው ይችላል ከሐሳባችን ሁሉ ጀምሮ። ስለዚህ ሁላችንንም የሚሰማ አባት አለን። የሚሰማኝ አባት አለኝ። እየተሰማው ነው።
ጆይ አሁን ትሰማለህ? አሁን ውይ ተቋረጥክ። አሁን መልሰህ።
ጌታ ይባረክ። የሚሰማን አምላክ አለ። ስለዚህ እዚህ ጋር የክርስቶስ ትምህርት አንዱ ትሰማላችሁ ነው። ለእነሱ ያሳያችሁ ሲደነቁ አትደነቁ፣ አምናችሁ የለመናችሁትን ትቀበላል። ስለዚህ ማመን አለብን። ምን እንመን? ምን እንመን? እግዚአብሔር እንደሚሰማን እምነቱ ይሄ ነው። እንደሚሰማን አምነን ነው የምንጸልየው። ዝም ብለን ነው እንዲህ የምንጸልየው? ዝም ብለን እንደዚህ ለምደናል። እንደሚሰማን እያመንን ሳይሆን ዝም ብለን በቃ አይደለም። Specific ይሰማኛል የማወራው። በልሳን ስጸልይ ይሰማኛል። በተገለጠ ቋንቋ ስጸልይ ይሰማኛል። የሚሰማኝ ምን አለ? አምላክ አለ። ማንን ማንን ይሰማል? ሁሉንም ልጆቹን ይሰማል። ልጆቹን ሁሉ ይሰማል። ሁሉንም ልጆቹን ምን የሚል አምላክ አለ? የሚሰማ። ስለዚህ አምናችሁ የምትጸልዩትን ሁሉ ምን ትላላችሁ? ትቀበላላችሁ። በከንቱ አይደለም ማለት ነው የምንጸልይ። ከንቱ ጸሎት የለም። 9 ሰዓት ተነስተሽ ስትጸልይ ይሰማሻል። ጠዋት ተነስተሽ ስትጸልይ ይሰማሻል። ቀን ይሰማሻል። ለሰዎች ለቅዱሳን ስትጸልዩ ይሰማችኋል። አንዳችን ለአንዳችን በምንጸልየው ጸሎት ይሰማል። የማይሰማ የለም። በጌታ በኢየሱስ ስም የእምነት መንፈስ ያገኛችሁ። የእምነት መንፈስ አምላካችሁ ላይ እርግጠኛ የመሆን እንደሚሰማችሁ። እንዴት በእምነት እንደምንኖር ልነግራችሁ አልችልም። እምነት በጣም ደስ የሚል መሳሪያ፣ እምነትን የሚያክል የሚያስደስት ነገር የለም። እግዚአብሔርን አመሰግነዋለሁ የእምነት መንፈስ ስለሰጠን።
እግዚአብሔር የእምነት መንፈስ በቃሉ ነው የሰጠን። እምነት ከመስማት መስማትም በእግዚአብሔር ቃል። ስለዚህ እምነት የጎደላችሁ ሰዎች እግዚአብሔር ሆይ እምነት ጨምርልኝ አይደለም የሚባለው፣ ወደ ቃሉ መምጣት ነው። ቃሉን በአስተውሎት ስታዩት ቃሉ እምነትን ይፈጥራል ውስጣችሁ። የእምነት መንፈስ በጌታ በኢየሱስ ክርስቶስ በቃሉ ያለ የእምነት ጉልበት የእርግጠኝነት መንፈስ ያገኛችሁ። አምናችሁ በጸሎት የምትለምኑት ሁሉ ትቀበላላችሁ አላቸው። ወደ መቅደስም ገብቶ ሲያስተምር የካህናት አለቆችና የሕዝብ ሽማግሌዎች ወደ እርሱ ቀረቡና በምን ስልጣን እነዚህን ታደርጋለህ? ይህ ስልጣን ማን ሰጠህ አሉት። ማን የሰጠ ይህን ሁሉ ስልጣን? በለስ ማድረቅ፣ ሰዎችን ማስተማር፣ ሰዎችን ነፃ ማውጣት ምናምን እንዲህ ይባላል እንዲህ? በጣም ነው የሚገርሙት ሲሉት ኢየሱስ መልሶ እንዲህ አንዲት ነገር ልጠይቃችኋለሁ፣ እናንተም ያችን ብትነግሩኝ እኔ ደግሞ እነዚህን በምን ስልጣን እንዳደርግ እነግራችኋለሁ አላቸው። አሁን ኢየሱስ ለምንድን ነው የማይመልስላቸው? ወዳጆች በምን ስልጣን ነው የሚያደርገው? ታምራት ድንቅን ያንን ሁሉ የሚያደርገው በምን ስልጣን ነው ኢየሱስ? እስኪ አንድ ጎበዝ ሰው በ comment የሚመልስልኝ በምን ስልጣን ነው ጌታ የሚያደርገው? ለእነሱ አልተመለሰላቸው። መጽሐፉም ላይ መልስ የለም፣ ግን መልሶ አለ እናውቃለን። በምን ስልጣን ይመስላችኋል? ታምራትን ድንቅን ማድረግ ሁሉን ነገር ሲያደርግ የነበረው በምን ስልጣን ይመስላችኋል? በማን ስልጣን ወይም በምን ስልጣን? Thank you. በራሱ ስልጣን። ትክክል። በራሱ ስልጣን፣ በራሱ ስልጣን። እኛ አሁን ሁሉንም ስናደርግ በማን ስልጣን? በጌታ በኢየሱስ ክርስቶስ ስም ስልጣን ነው የምናደርግ። ስልጣንን ሰጠን እኛ። እሱ ግን ከማን ይቀበላል ስልጣንን? እሱ ራሱ ባለስልጣን ገብቷችኋል? ሲጠየቁት ኢየሱስ መልሶ እኔ ደግሞ አንዲት ነገር እጠይቃችኋለሁ፣ እናንተም ያችን ብትነግሩኝ እኔ ደግሞ እነዚህም በምን ስልጣን እንደማደርግ እነግራችኋለሁ አላቸው። ስለዚህ በስልጣኑ ቃል ሁሉን እየደገፈ ይላል ዕብራውያን 1 ላይ አይደል? በስልጣኑ ቃል ሁሉን እየደገፈ ያዝ ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ ይላል። የአንድ የመለኮት ስልጣን አለ። የአብ የመለኮት ስልጣን የወልድ ነው። የወልድ የመለኮት የአብ የወልድ መለኮት ስልጣን የመንፈስ ቅዱስ ነው። ስለዚህ እያንዳንዱ አካል አንድ ስልጣን ነው ያለው። ያንን አንዱን ስልጣን እኔ በስልጣኔ ይለዋል። በስልጣኔ ያለው ማለት ልዩ ልዩ ስልጣናት አሉ ማለት አይደለም። በስላሴ ውስጥ በስልጣኑ ቃል ነው ዓለማትን ደግፎ የያዘው። በስልጣኑ ቃል እግዚአብሔር በስልጣኑ ቃል አይደል በራሱ ኃጢአታችንን ካነጻ በኋላ ይላል እና እርሱ ስልጣንን የሌለው ከሌላው የሚቀበል አይደለም። እኔ በአባቴ ስልጣን መጥቻለሁ ካለ የአባት ስልጣን የማን ነው ማለት ነው? የራሱም ስልጣን ነው። በአባቴ ስልጣን ነው የመጣሁት እኔ በስልጣኔ አይደለም የማደርገው ቢል ቢጻፍ ምንድን ነው የምትችሉት? ምን እያለ ነው? ሌላ ስልጣን የለኝም እያለ ነው። ሌላ አይደለም፣ ከአባቱ የተለየ ስልጣን ያለው አይደለም እሱ። ክብር ለኢየሱስ ይሁን። እነግራችኋለሁ አላቸው። ቀላል ነገር ነው እንደ የጠየቁት ነገር እኮ አምላክነቱን እንዲገልጥ የሚያደርግ ነው። ጌታም አልነገራቸውም። በጊዜው እንዲያውቁ እንደዚህ እንደዚህ አይነት ነገር አይናገርም ነበር ጌታ። ዮሐንስ ጥምቀት ልጠይቃቸው አለ። ጠይቀን አሉት። ዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይስ ከሰው አላቸው። እነርሱም እርስ በርሳቸው ሲነጋገሩ ከሰማይ ብንል እንኪያስ ለምን አላመናችሁበትም ይለናል። ለምን አላመናችሁበትም ይለናል አሉ። እውነት ነው። ዮሐንስ ስልጣን ከሰማይ ነው ካሉ ለምን አላመናችሁም? ከምድር ነው ካሉ ህዝቡ ይወግራቸዋል። ነቢይ ነው ያውቃሉ ህዝቡ። ከሰው ግን ብንል ዮሐንስ ሁሉም እንደ ነቢይ ያዩታል፣ ህዝቡን እንፈራለን አሉ።
ስለዚህ ያላቸው አማራጭ ምንድን ነው? መዋሸት ነው። አሁን አንዳንድ ክርክር ላይ እንደዛ እኮ ነው። እንዲህ ብል እንደዚህ ይሉኛል፣ እንዲህ ካልኩ እንዲህ ይሉኛል ብለን የምንዋሸው ውሸት አለን። ቲክቶክ ላይ ታማኝ አይደለንም። አንዳንድ ጊዜ እንዲህ ካልኩ እንዲህ ይለኛል፣ እንዲህ ካልኩ እንዲህ ይለኛል፣ ስለዚህ እንዲህ ካልኩ መሸነፌ ነው ብለን ጥያቄ ስንጠየቅ የምንዋሽ ሰዎች አለን። እውነት ውሸት፣ እውነት ውሸት፣ እኔነትና ego ይዞን ማለት ነው። እነዚህም ego የያዛቸው ካል ለምን አላመናችሁም ይለናል። ውርደት ነው። ከሚያዋርደንም ነው። ውርደት ሳይሆን ድህነት ነበር የሚሆንላቸው። አይ ከሰው ነው ብንል ደግሞ ሰዎች እንደ ነቢይ ያዩታል፣ እንፈራለን፣ ይወግሩናል። ስለዚህ ሰዎችንም በመፍራት መዋረድንም በመፍራት ለራሳቸው ክብር ሲሉ የዘላለምን ምስጢር በራሳቸው ላይ ቆለፉት ማለት ነው። የዘላለም ሕይወት እንዳይገባቸው አደረጉ። አንዳንድ ሰዎች እንዲህ አለ ይኸውላችሁ፣ እንዲህ ብል እንዲህ ይሉኛል፣ እንዲህ ቢሆን እንዲህ ይውላል እንዳትሉ፣ የፈለገው ይሁን የፈለገው በሕይወታችሁ እውነተኞች honest ነው መሆን ያለባችሁ። Honest ነው፣ ሁሌ ታማኞች ሁኑ ለራሳችሁ። በቃ ስህተት ከነበረ ከዛኛው side የሚመጣ እውነት ከሆነ ያድናችኋል፣ ለእናንተ ይጠቅማችኋል፣ ለእኔ ይጠቅመኛል። እንዲህ እንደዛ ይሆናል እንደዚህ። ይሄ በግብዝነት የምንኖረው ኑሮ ክፉ ነው። ዓለም እንደዛ ስለሆነ ለኢየሱስም መልሰው አናቅም አሉት፣ ዋሹ ማለት ነው። ውሸታም ደግሞ ካጋንንት ነው። እርሱም ደግሞ እኔም በምን ስልጣን እነዚህ እንዳደርግ አልነግራችሁም አላቸው። Okay፣ አሁን አልናገርም ማለት ይቻላል ከመዋሸት። ጌታ ኢየሱስ ክርስቶስ እኔም እንደናንተው አላቅም አላለም። አለ እንዴ? አላቅም ካለ ውሸተኛ ይሆናል። አንድ ጊዜ እንዲህ አለ፣ እኔ እንደናንተ አላቅም ብል ውሸተኛ እሆናለሁ አለ። አላቅም ካለ ውሸተኛ ይሆናል። ስለዚህ የእኛ ጌታ የማይዋሽ አምላክ ነው፣ አይዋሽም። አለመናገር ግን ስልጣኑ ነው። አንድ ነገር አለመናገር መብታችሁ ነው። ግን ለምን እንዋሻለን? እንደዛ ነው። አለመናገር መብት ነው፣ ኃጢአት አይደለም፣ ግዴታ አለመናገር ትችላለህ። ውሸት ኃጢአት ነው። መርማሪ ሲገርፍህ ውሎ ሲያድር አለመናገር ትችላለህ። መዋሸት ግን ትክክል አይደለም። ወይ እውነቱን ተናገር ወይ አትናገር። ግን ደግሞ ክፉ አድርገህ አለመናገርም ኃጢአት ነው። Anyways ከዚህ የምንማረው ምንድን ነው? ከጌታ የምንማረው አንደኛ የማይዋሽ አምላክ መሆኑን እናማራለን። አንዳች ነቁጣ ስህተት አይገኝበትም ጌታ። እኛ ብንሆን ስንት ዘባርቀናል። እርሱም እኔም በምን ስልጣን እነዚህ እንዳደርግ አልነግራችሁ፣ እናንተ ዋሻችሁኝ፣ እኔም አልነግራችሁ አላቸው ይላል። በዚህ ምንድነው እዚህ ጋር ያየነው? አለመናገር ይቻላል፣ ነገር ግን መዋሸት አይቻልም። ማን ምን ይለኛል ብለን አንዋሽ። እንዲህ ቢሆን እንዲህ ይሉኛል ብለን እንዳንዋሽ። ሌላው የለመናችሁትን ሁሉ ጸልያችሁ ትቀበላላችሁ። ሶስት ነገር ብቻ እላችሁና ጨርሳለሁ። ሶስት ነገር ብቻ እላችኋለሁ። ምንድን ነው የምላችሁ መሰላችሁ? አንደኛ ኃጢአተኞች፣ ደካሞች፣ የታመሙት መቅረብ ያለባቸው ወደ እርሱ ነው። እሱ የሚያቀርብ ጌታ ነው። የሚያነጻ አምላክ ነው። የሚፈውስ አምላክ ነው። ጌታ ኢየሱስ ክርስቶስ የሚጠሩት አያፍርም። ኃጢአተኛ የሚጠጋው ነው። ኃጢአት ውስጥ ያላችሁ፣ ችግር ውስጥ ያላችሁ ያለማንም somebody ራሳችሁ ወደ ጌታ መቅረብ ትችላላችሁ። ጌታ ሆይ ብላችሁ ልጠሩት ይገባል። እንደው ይሄ ጌታ የሌላችሁ ሰዎች ይህን ጌታ accept ተቀበሉት። የቅርብ ወዳጅ፣ የኃጢአተኞች ወዳጅ፣ ስለ ኃጢአታችሁ የሞተ፣ ስለ ኃጢአታችሁ የመጣ፣ ስለ በደላችሁ የመጣ እርሱ ብቻ ነው የሚራራላችሁ። የሃይማኖት አባቶች አይራሩም፣ እንደውም ተቆጡ ይላል። ሰዎች ከዓይነ ስውርነት ሲፈወሱ፣ ሰዎች ከኃጢአት ሲነጹ አይወዱም። ሃይማኖት አባቶች ጸድቅ ያለው ስትሉ አይወዱም፣ ይናደዳሉ፣ ይበሳጫሉ። ክርስቶስ ግን ሸክም የከበደባቸውን ኑ ወደ እኔ ለማለት ነው የመጣው። ሸክማችንን ተሸክሟል፣ ደዌያችንን ተቀብሏል፣ ኃጢአታችንን ወስዷል። እሱ በራሱ ላይ አድርጓል፣ በስጋው ተሸከመልን፣ ከመቅበዝበዝ ላይ ያድነን የመጣው። ስለዚህ ወደዚህ ጌታ ነው መምጣት ያለባችሁ።
ማንም አይደል፣ መካከለኛ ማንም አያስፈልጋችሁ። በሱና በእናንተ፣ በሱና በኃጢአተኛ መካከል ማንም የለም። በኃጢአተኛና በእግዚአብሔር መካከል ግን እራሱ ክርስቶስ ነው መካከለኛ። ስለዚህ ወደ እግዚአብሔር መቅረብ ሲፈልግ ሰው ወደ ክርስቶስ ነው መምጣት ያለበት፣ ከበሽታው ከኃጢአቱ ለመፈወስ። የጌታ ልጆች ደግሞ አምናችሁ ብትጸልዩ የተጸለያችሁትን ሁሉ ትቀበላላችሁ። እርግጠኛ ሁኑ፣ sure። ሁለት ነገር፣ አንደኛ ወደ እሱ ነው መቅረብ ያለበት። ኃጢአተኛ፣ ደካማ፣ የታመመ፣ የተጨነቀ፣ የተቸገረ በሙሉ ወደ ክርስቶስ ነው። ወደ somebody አይደለም፣ ወደ ሰው አይደለም፣ ወደ ጻድቃን አይደለም፣ ወደ መላእክት አይደለም፣ ወደ ጌታ ወደ ኢየሱስ ክርስቶስ ነው መምጣት ያለበት። ከኃጢአቱም ለመታጠብ ይሁን ከጭንቀቱም ለመገላገል ይሁን ከሁሉ የሚራራለት እሱ ብቻ ስለሆነ ያንተን ህመም የሚያውቅ እሱ ነው። ህመምን ወስዷል። ሰዎች ህመምን ቢያውቁ እንኳን ለህመምተኛ አይራሩም። እናንተ በራሳችሁ እወቁ። የታመማችሁ ዕለት የሚሰማችሁና ጤነኛ የሆናችሁ ቀን ለታመሙ ሰዎች የሚሰማችሁ ስሜት ምንም የትላንትናውን አታስታውሱም። ትላንት ተርባችሁ ብታልፉም ዛሬ የተራበ ስታዩ ትላንት እኮ ተርቤያለሁ ማለት አትችሉም። የርኅራኄ መንፈስ ካልተቆጣጠራችሁ ክፉዎች ናቸው። ልባችን ክፉ ነው። ጌታ ግን እንደዛ ሩህሩህ ነው። እሱ የሚራራ ጌታ ነው። ኃጢአተኛን የሚያረቅ ሳይሆን ኃጢአተኛን የሚጠራ ነው። ስለዚህ ኃጢአተኞች ቀጥታ ከእሱ ጋር ነው መገናኘት ያለባቸው። በመካከል ማንም ሊኖር አይገባም። ማንም ቀጥታ ጥሩት። የጌታን ስም የሚጠራ ይድናል። ስትታመሙ የጌታን ስም ጥሩ፣ ይፈውሳቸዋል። ዛሬም ትላንትም እስከ ዘላለም ያው ነው ክርስቶስ። ዛሬም every ቦታ ላይ አለ። Every okay። አንድ ሁለተኛ አምናችሁ የምትጸልዩትን ሁሉ ትቀበላላችሁ። አምናችሁ የምትጸልዩትን ሁሉ ትቀበላላችሁ። ዛሬ ካየነው ውስጥ any ነገር በእኛ አቅጣጫ ነው የምላችሁ። የእሱን አይተናል፣ በደንብ አምላክነቱን አይተናል፣ ለእስራኤል ያለውን አይተናል። ሶስተኛ ማን ምን ይለኛል እንዳንል ልክ እንደ ፈሪሳውያኖቹ እንዲህ ብንል እንዲህ ይሉናል፣ እንዲህ ብንል እውነቱን አውቀናል ግና ግን እንዲህ ይሉናል ብለን የእኛን ክብር ፍለጋ ውሸት ውስጥ አንግባ። ከዋሸን ከ devil ነን፣ ህብረት ከእሱ ጋር አይኖረንም። ስለዚህ እውነቱን መናገር አለብን። ካልሆነስ በዛ side እውነቱን እንናገራለን። ልክ እንደ ጌታ ደግሞ ማንናገረው ነገር ካለ አለመናገር እንችላለን። ውሸት ግን ኃጢአት ነው። እነዚህ ሶስት ነገር ከያዛችሁ ይበቃችኋል። ክብር ለኢየሱስ ይሁን። ስሙ ለዘላለም ይባረክ። ከክርስቶስ አንጻር ግን እሱ ምንድነው? ሩህሩህ ጌታ ነው። ቤተ መቅደሱ እሱ ነው። ቤቱ የራሱ ነው። ባለስልጣን ራሱ ነው። እሱ ዘላለማዊ አምላክ ነው። ጌታ ኢየሱስ ይባርካችሁ። ተባረኩ። ጨርሰናል። አሁን አበር ደህና ነሽ? እንኮሻኮሻል የሆነ ነገር